ሆ ዘመን ላይ ስላለ ነገስታት ለሕዝባቸው የሚያስቡበት ጊዜ ጠፍቷል።
ሆ ወይም ቅዳሜ ከሰዓት በኋላ በጣም ጥቂት ናት የቀረች።
ከምድር ላይ ትቀሰቅዛለች። መንግስት በመንግስት ላይ ይነሳል። ሰላም ከምድር ላይ ይነሳል። ወንድም በወንድሙ ላይ ካራ ያነሳል። ምድር በኃጢአት ትረክሳለች።
የተበላሸ ትርክት እየተከተልን እውነተኛ ታሪካችንን መጣል የለብንም።
ኮናኔ ሥጋ ወነፍስ፣ ኮናኔ ሥጋ ወነፍስ ወልድኪ አኮኖ ይጠሩሻል ካህናቱ ነይሉሻል በሰዓታቱ ለለመነሽ የማትቀሪ በልቤ ውስጥ ጸንተሽ ኑሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጋና የባህሪ ገንዘቡ የሆነ፣ ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት፣ ከዘመናት በፊት የነበረ፣ ፍጥረታትን ያለ ድካም የፈጠረ፣ የቸርነቱ ባህር ጥልቀቱ የማይለካ፣ እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ይህንን ቀን ባርኮ ቀድሶ ስለሰጠን ክብር ምስጋና ለሱ ይድረሰው። ህትምት በድንግልና ስርኩት በቅድስና ፀሐየ ጽድቅ ኢየሱስ ክርስቶስን የወለደችልን እመቤታችን ቅድስት ድንግል ማርያም ምልጇ ረድኤቷ ከሁላችን ጋር ይሁን፣ አሜን። እንግዲህ የዚህ መርሃ ግብር ተከታታዮች ዛሬ ስለ ቀመረ ፊደል ልንነጋገር ነው፣ ልንማማር ነው። አንድ እንግዳ ጋብዣለሁኝ። እንግዳችን ዲያቆን የሺበላይ ይባላል። የምንነጋገረው መጽሐፈ ምንሃር ተብሎ በእኔም በሱም መምህራችን በሆኑት በአባታችን ዳግማዊ ሙሴ የተጻፈ መጽሐፍ ላይ ነው። የኢትዮጵያ ፊደል የኢትዮጵያ አሃዝ ጥልቅ ምስጢር የያዘ፣ እጅግ የሚደነቁ ነገሮችን የሚፈታ እንደሆነ የሚያስተምረን መጽሐፍ ነው እና እንግዲህ ስለዛ መጽሐፍ አንዳንድ ነገሮች እያነሳን ከዲያቆን የሺበላይ ጋር ለተወሰኑ ደቂቃዎች ቆይታ እናደርጋለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ጥሪያችን አክብረህ ስለመጣህ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ ወደ ጥያቄ ልሄድ ነው። ያ መጽሐፍ መነሻው መጽሐፈ ምንሃር ይባላል። ምን ማለት ነው? ምንሃር ማለት ለየት ያለ ነው ቃሉ። እንደው ብዙዎቻችን አልሰማነውም፣ ግን ድንቅ ምስጢር እንደያዘ እናውቃለን። እና እስኪ እንደው በዚህ እንጀምር።
እሺ፣ አመሰግናለሁ። በጥንታዊ በአባቶቻችን ቀመረ ፊደል ዙሪያ እንድንነጋገር ስለጋበዛችሁኝ እኔም አመሰግናለሁ። ስለዚህ ምንሃር ማለት ከቃሉ ትርጉም ስንነሳ ምንሃር ማለት በገነት ውስጥ የሚገኝ የገነት ምንጭ መነሻ ማለት ነው። ወይም የአራቱ አፍላጋት ወንዞች መነሻቸው ምንሃር ይባላል። እነዚህ ጊዮን፣ ጤግሮስ፣ ኤፌሶን እና ኤፍራጥስ በአራቱም ዓለም አቅጣጫ ዞረው ዓለምን ከመክበባቸው አስቀድሞ አራቱም የሚነሱበት ከአንድ ምንሃር ከሚባል ምንጭ ላይ ነው ማለት ነው። ስለዚህ መጽሐፈ ምንሃርም መጽሐፈ ምንሃር የሚለው ስም የተሰጠው ቋንቋ ወደ ብዙ ቋንቋ ከመደበላለቁ አስቀድሞ እግዚአብሔር ለሰው ልጅ የሰጠው አንድ ቋንቋ፣ ዓለም የተፈጠረበት ቋንቋ፣ የአዳም ቋንቋ፣ የገነት ቋንቋ፣ መላእክት የተፈጠሩበት ቋንቋ ግዕዝ በመሆኑ ይሄ ደግሞ አሁን ከዓለም ላይ ኢትዮጵያ ብቻ ይዛው የምትገኘው ብቸኛ ሀብቷ የአባቶቻችን ምስጢር የተገለጠበት፣ አባቶቻችን ብዙ ምርምር፣ ብዙ ፍልስፍና፣ ብዙ ቋንቋ ያስቀምጡበት በመሆኑ ምንሃር የሚል ስም ተሰጥቶታል ማለት ነው። ስለዚህ ከኖህ የውሃ ጥፋት ዘመን በኋላ የመጡ በሰናኦር የሰናኦር ግንብን ገንብተው በባቢሎን እግዚአብሔር ላይ ደርሰው እግዚአብሔር ላይ አመፅ ለማመፅ በማሰባቸው ምክንያት ቋንቋ ወደ ብዙ ቋንቋ ተደበላልቋል። ከዚያ አስቀድሞ የነበረው ወደ ብዙ ለምሳሌ ቅድም የገነት ከምንሃር የሚፈልቀው ውሃ በአራቱም ዓለማት በአራቱም የወንዝ አቅጣጫ ከመውረዱ በፊት ከምንሃር እንደሚፈልቀው ሁሉ ቋንቋም ከመደበላለቁ አስቀድሞ ለሰው ልጅ የተሰጠው ቋንቋ ግዕዝ በመሆኑ ይሄ መጽሐፍም ስለ ግዕዝ የሚያመሰጥር፣ ስለ ግዕዝ የሚናገር፣ ስለ ግዕዝ የሚያብራራ፣ ቀድሞ ስለነበረው የሰው ልጅ ትውልድ የሚነግረን በመሆኑ መጽሐፈ ምንሃር ተብሏል ማለት ነው። ስለዚህ ግዕዝ የገነት ቋንቋ ነው። ሌሎቹ ደግሞ በባቢሎን ከገነት ውጪ በኃጢአት ምክንያት በኃጢአት ውጤት የመጣ የመደበላለቅ፣ ያለመስማማት፣ ያለመግባባት ቋንቋዎች ሆኖ ነው የምናገኛቸው። ግዕዝን ግን የምናገኘው ሀ ግዕዝ መጀመሪያ ስልጣኔ ቀዳሚ ሆኖ ገነት ውስጥ ነው ማለት ነው።
በጣም ጥሩ ነው። እንግዲህ ያው መቼም ምንሃርን ካነሳን በጣም ብዙ ምስጢሮች ይኖሩታል። ወደኋላ ላይ የምናነሳቸው ይኖራሉ። ራሱ ምንሃር ቦታው የሚገርም ነው። በጣም ብዙ ምስጢር የያዘ ነው። ምርምርም የሚፈልግ ነው። ምክንያቱም እግዚአብሔር ለአራቱ አፍላጋት ምንጭ አድርጎ እየሰራው ይሄ ስፍራ ይሄ ቦታ እጅግ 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 የሚደንቅ ስፍራ ነው። ከዛ ተነስተን እንግዲህ ግዕዝን ከሱ ጋር አመሳጥረን እየተነሳን አንዳንድ ነገሮችን እንመለከታለን። አሁን አንተም እንዳነሳኸው ቋንቋ ከባቢሎን በኋላ በመርገም የመጣ ነው። ያ ግን ግዕዝ ከመርገም በፊት የነበረ የሰው ልጅ ንጹሐ ባህሪ እንደነበረው አምላክን እያመሰገነ ይኖር በነበረበት ዘመን ኃጢአት በውስጡ ባልነበረበት ዘመን ቅዱስ በነበረበት ዘመን ቅዱስ ሆኖ የተሰጠው ቋንቋ ግዕዝ ነው። ለዛ ነው ግዕዝ የሚለውን ስንፈታ አንድም ቀዳማዊ በኩር መጀመሪያ የምንለው፣ አንድም ነፃ የምንለው። ከምን ነፃ? ከኃጢአት። ከምን ነፃ? ከመደበላለቅ። ከምን ነፃ? ከሌሎች ቋንቋዎች ጫና፣ ከሌሎች ቋንቋዎች መፈጠር በፊት በነፃነት የቆመ ቋንቋ ስለነበረ እንግዲህ ግዕዝን ነፃ እንለዋለን። ስለዚህ ምንሃር የሚለው በጣም የሚገርም ምስጢር የያዘ ነው። ሌላ ጊዜ ግን ራሱን ምንሃርን ደግሞ የምናይበትን መርሃ ግብር እናዘጋጃለን። ይህንን ካልኩኝ በኋላ አሁን ወደ ቀመረ ፊደል ልንሻገር ነው። እንግዲህ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ተጽፏል በፊደል። ብዙ ሰው መጽሐፍ ቅዱስን ሲተረጉም ቃል ይተረጉማል፣ ፊደል ይተረጉማል። ቀመር ግን ከዘፍጥረት እስከ ራእይ ያለው በቀመር ተተርጉሞ አይተነው አናውቅም። መጽሐፍ ቅዱስን ደግሞ የበለጠ ለመረዳትና የተሸከመውን ምስጢር ለመፍታት ቀመር ግድ ነው። ያለ ቀመር የመጽሐፍ ቅዱስን ምስጢር መፍታት አይቻልም። ጥሬ ትርጉም ይሆናል እንደዚሁ በትርጓሜ ብቻ ብንሄድ እና እንደው ይህን መርሃ ግብር የሚከታተሉ ሰዎች ግልጽ እንዲሆንላቸው ፊደል እንዴት ባለ ቀመር ሰሌዳነት ነው የተዘረጋው? እሱን እንመልከትና አንዳንድ ቀመሮችን ደግሞ ለመለካት እንሞክራለን። እስኪ የፊደል ቀመር ሰሌዳን በትንሹ እንመልከት።
እሺ፣ አመሰግናለሁ። ያው ቅድም አንተም እንዳልከው ስለ ግዕዝ ስናነሳ ግዕዝ አስቀድሞ መጀመሪያ ለሰው ልጅ የተሰጠ ቋንቋ መሆኑን ገልጸናል። ነፃ የሚለውንም አንተ በሚገባ አብራርተዋል ማለት ነው። ስለዚህ ስለ ግዕዝ ስናወራ፣ ስለ ግዕዝ ቋንቋ ስናወራ ግዕዝ ቋንቋ 26 ፊደላት ናቸው። ፊደሎቹ በ26 ፊደል ዘመንን የምንለካበት፣ ጊዜን የምንቆጥርበት፣ መጽሐፍ ቅዱስን የምናመሰጥርበት። አሁን ብዙ ጊዜ መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ቅድም እንዳልከው ይተረጎማል፣ በብዙ ቋንቋ ይመሰጠራል። ነገር ግን መጽሐፍ ቅዱስ ሲተረጎም እስካሁን ድረስ አንደኛ ነጠላ ትርጓሜ፣ ሚስጥራዊ ትርጓሜ እና የአንድምታ ትርጓሜ ይሰጠውና ያለቀ የሚመስልበት ጊዜ አለ። ግን አይደለም። መጽሐፍ ቅዱስ ቀመራዊ ፊደላዊ የሆነ ትርጓሜ መልእክትም አለው ማለት ነው። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ብናነሳ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። ይህ አሁን በቀዳሚ ብሎ በ9 ቁጥር በኋላ በቀመሩ እናየዋለን ቅድስት ድንግል ማርያም ናት። ስለዚህ ቅድስት ድንግል ማርያም አስቀድሞ በሥላሴ ሕሊና ታስባ ትኖር እንደነበረ መጽሐፍ ቅዱሱ በቀመር ትርጓሜ ሚስጥር ይነግረናል ማለት ነው። ሰማየ ወምድረ ብሎ ደግሞ ሰማየ ብሎ ሰ ሰባተኛው ፊደል ነው። ስለዚህ ሰባቱ ሰማያት መሆናቸውን በሰ ጀምሮ ሰማያት ብሎ መግለጹንም ልክ እንደዚሁ ቀመራዊ ትርጉም እንዳለው እንረዳለን ማለት ነው። ወምድረ ብሎ ደግሞ ምድር መሬት መ አራተኛ ፊደል ነው በቀመሩ። ይህም ወምድረ ብሎ ደግሞ መሬት የተሰራው ከአራቱ ባህርያተ ስጋ መሆኑን የምናይበት ምስጢር ነው። ስለዚህ እያንዳንዱ የግዕዝ ፊደላት የራሳቸው የሆነ ምስጢር፣ የራሳቸው የሆነ መልክ፣ የራሳቸው የሆነ ሙራድ፣ የራሳቸው የሆነ ቀመር አላቸው። እያንዳንዳቸው ፊደላት ቀዋማያነ ፊደል ናቸው። ከማንም ምንም አይፈልጉም። ብዙ ጊዜ በተለምዶ ሞክሼ ፊደላት፣ ዲቃላ ፊደላት እያልን በአማርኛ ትምህርት ላይ ጭምር እንማራለን፣ እናያለን። ግን ይህ ስህተት ነው። ለምን የፊደል ዲቃላ የለም፣ የፊደል ሞክሼ የለም። ለምን እያንዳንዳቸው ፊደላት አሁን ለምሳሌ ሃን ብናይ ሶስት ሃዎች አሉ። ግን ሶስቱም ሃዎች በመልክም በቀመርም በሙጻ ፊደልም በመካነ ፍጥረትም በመልክም በትርጓሜም በምንም አይገናኙም። ሶስቱም የራሳቸው የሆነ መልእክት አላቸው ማለት ነው። ስለዚህ እንዲገባን ያክል አሁን ትርጉሙን ብንመለከት በሙራድ ብናያቸው የግዕዝ ፊደላትን ሀ 1 ብለን እስከ ፐ 26 እንቆጥራለን። በሚስጥር በቀመር ደግሞ ብናስቀምጣቸው ሀ 1፣ ለ 2፣ ሐመሩ ሐ 3፣ መ 4፣ ሰ 5፣ ረ 6፣ ሰ 7፣ ቀ 8፣ በ 9፣ ተ 10 እንላለን። ተ 10 ብለን ሀ ነ እያልን 20፣ 30፣ 40 እያልን እንቀጥልና ደ ላይ ስንደርስ 100 እናደርጋለን። ደ 100 ከሆነ በኋላ ገን 200፣ ጠን 300 እያልን ፐ 800 ይሆናል ማለት ነው። ልክ በዚህ መልኩ ከሄድን በኋላ እያንዳንዱ ፊደላት ደግሞ ሰባት ሰባት አዕጹቅ አላቸው። ይህንም ሰባት አዕጹቅ ተጠቅመን ፊደላቱን ስንቀምር ሀ ለምሳሌ 1 ብለናል። በሰባቱ አዕጹቅ ስናባዛው 7 ይመጣል። ልክ እንደዚህ ለንም 2 ነው ቀመሩ። በሰባቱ አዕጹቅ ስናባዛው 14 ይመጣል። እንደዚህ እያልን እንቀጥልና መጨረሻ ፊደል ላይ ስንመጣ ፐ 800 ነው። 800 በሰባቱ አዕጹቅ ስናባዛው 5600 ይመጣል ማለት ነው። ልክ እንደዚህ ቀመራዊ መልእክት፣ የራሱ የሆነ ሙራድ፣ የራሳቸው የሆነ መልክ፣ የራሳቸው የሆነ ሚስጥር፣ የራሳቸው የሆነ ትርጓሜን ይዘው የተሰጡ ለሰው ልጅ የተሰጡ ብቸኛ ሀብቶቻችን ናቸው ማለት ነው ፊደሎቻችን። ስለዚህ በፊደሎቻችን ዘመን ይለካል፣ በፊደሎቻችን ሳምንት ይቆጠራል፣ በፊደሎቻችን ወራት ይመላለሳሉ፣ ዑደት የዓመት ዑደት ይመጣል ማለት ነው። ስለዚህ ፊደሎቻችን ብዙ ሚስጥር ያላቸው ከእግዚአብሔር ለአዳም የተሰጠ ቋንቋ፣ አዳምን ከአራቱ ባህርያተ ሥጋ ካበጃጀው በኋላ ከሶስቱን ባህርየ ነፍስ እግዚአብሔር እፍ ሲልበት አብሮ ፊደልንም እንደሰጠው ጥንት አባቶቻችን በምርምር አግኝተው የነገሩን፣ በመጽሐፋቸው ያስቀመጡልን እና የሚያስተምሩንም ይሄ እንደሆነ እንረዳለን ማለት ነው።
በጣም የሚደንቅ ነው። እንግዲህ የኢትዮጵያ
ካህናቱ ነይሉሻል በሳታቱ ለለመነሽ የማትቀሪ በልቤ ውስጥ ጸንተሽ ኑሪ። ኮናኔ ሥጋ ወነፍስ፣ ኮናኔ ሥጋ ወነፍስ፣ ኮናኔ ሥጋ ወነፍስ ወልድኪ አኮኖ መሐረኒ ድንግል ወተሰሃለኒ በበዘመኑ። መሐረኒ ድንግል ወተሰሃለኒ በበዘመኑ። ለእመ መሃርክኒ፣ ለእመ መሃርክኒ፣ ለእመ መሃርክኒ አንቲ ዘይኮንነኒ።
በጣም የሚደንቅ ነው። እንግዲህ የኢትዮጵያ ፊደል ግዕዝ ከሌሎች ልዩ የሚያደርገው አሃዝን ከፊደል፣ ፊደልን ከአሃዝ አስተባብሮ አዋዶ አስማምቶ የያዘ መሆኑ ነው። ብዙ ሀገሮች ፊደል ይኖራቸውና ቁጥር ያጣሉ። አንዳንዶቹ ደግሞ ቋንቋቸው ጭራሹኑ ፊደል የሌለው አሉ። በዓለም ላይ ካሉ ጥቂት ጥቂት ሀገራት የራሳቸው ፊደል የራሳቸው አሃዝ ወይም ቁጥር ካላቸው አንዷ ኢትዮጵያ ናት። ምንም እንኳ እንደሚገባን ባናከብረውም ይሄንን ፊደል፣ እንደሚገባን ባናከብረውም ይሄንን አሃዝ፣ እንደው የሸመገለ ታሪካችን ነው። በዓለም ልናስተዋውቀው የሚገባ ነበረ። እየተንከባከብነው አይደለም። እንደውም አሁን አሁን ከትምህርት ቤትም እያወጣ ነው ነው። አንዳንድ ክልሎች ይቅርብን ብለው ጥለውታል። ይሄ አሳዛኝ ነገር ነው። እኛ እየጣልነው፣ ሌሎች ግን እየተማሩት ነው። አሁን ወደ 28 ሀገራት ግዕዝን መማር ጀምረዋል። እንዲያውም በትልቅ በዩኒቨርሲቲ ደረጃ ገብቷል። ይሄ የሚነግረን ምንድን ነው? የአዳም ልጅ ቋንቋ የሰው ልጅ ቋንቋ ስለሆነ በሰው መጀመሪያ ሲፈጠር አብሮት የተፈጠረ ቋንቋ ስለሆነ መጽሐፍ ቅዱስን ለመረዳት ግዕዝ ቁልፍ ነው ብለው፣ ግዕዝ ምስጢር ነው ብለው ስላመኑ ነው ትምህርቱን እየተማሩ ያሉትና እኛ ከዚህ መሸሻችን በእውነት በጣም አሳዛኝ ነገር ነው። ግን መፈወስ አለብን። አሁን ከዚህ መፈወስ አለብን። የዘመኑ ፖለቲከኞች የሚያመጡትን የተበላሸ ትርክት እየተከተልን እውነተኛ ታሪካችንን መጣል የለብንም። ፖለቲከኞች በቂም የተያዙ ናቸው። ፖለቲከኞች አብዛኛዎቹ ራሳቸው ነፃ ሳይወጡ ሰው ነፃ ለማውጣት የሚፈልጉ ናቸው። እንግዲህ ግዕዝን መጣል ማለት ለእኔ ከነፃነት መውረድ ነው። ነፃ የሆነ ቋንቋ ይዘን እኛ ኢትዮጵያውያኖች ይህንን ነፃነት እየጣልን ግን ባዕድ የሆኑ ፊደላትን ጭራሽ ምስጢር ሊገልጡ የማይችሉ፣ ቀመርን ከፊደል ያላዋቀሩ፣ በድምፀትም የሰውን ባህሪ የማይገልጡ፣ ሰባቱን ቤት የማይነኩ ፊደላትን ከሌሎች ሀገሮች እየተዋስን በመገኘታችን በጣም ነው ማዝነው። ግን ከጊዜ በኋላ መቼም ይስተካከላል ብለን እናስባለን። ፖለቲከኞች ያልፋሉ፣ ግዕዝ ግን ግዕዝ ነው፣ ይቀጥላል፣ መቀጠሉ አይቀርም እና የግዕዝ ሰራዊት ተነስቶ ደግሞ ኢትዮጵያን እንደሚፈውሳት እንደው እንደዚሁ ተስፋ አለኝ። እስኪ አሁን ወደ ቀመር እንምጣ። አንድ ቀመር እናንሳ። መቼም ሁሉንም ማንሳት ከባድ ነው። ዓመት ቁጭ ብለን ብንነጋገር አንጨርሰው፣ ጥልቅ ምስጢር የያዘ ስለሆነ ማለት ነው። እንደው ለመነሻ እንዲሆነን ግን አያይዘህ ስለ ምንሃርም ቀመሩን ትነካዋለህ። ነገር ግን መነሻ ቀመራችን ሀሌሉያ ስለሆነ የሰው ልጅ የተፈጠረው እግዚአብሔርን 24 ሰዓት ሀሌሉያ እያለ እንዲያመሰግን ነው። ምንም እንኳ በኋላ ቢወድቅ ከምስጋና ቢጎድልም ሀሌሉያ ግን የምስጋና መነሻው ነው እና ቀመረ ፊደልም ከሀሌሉያ ነው የሚነሳው እና እስኪ ስለሱ ቀመር ትንሽ እንነጋገር።
እሺ፣ አመሰግናለሁ። ያው ቅድም አንስተን እንደተወያየ ነው ምንሃር የገነት ምንጭ ወይም የገነት ቋንቋ ከእግዚአብሔር የተሰጠ ቋንቋ መሆኑን አንስተናል። ሌሎች ቋንቋዎች ከባቢሎን መደበላለቅ በኋላ የመጡ ከገነት ውጪ የመጡ ቋንቋዎች ወይም የኃጢአት ውጤት፣ የመለያየት ውጤት፣ እግዚአብሔር ላይ የማመፅ ውጤት፣ እግዚአብሔር ላይ የመነሳት ውጤት እንደሆኑ ለማንሳት ሞክረናል። ስለዚህ አሁንም ሀሌሉያ የሚለውን አንስተን ከመቀመራችን በፊት ምንሃር የሚለውን እስኪ እንቀምረውና ምንሃር የሚለውን ስንቀምረው መ 4፣ ነ 20፣ ሀ 30፣ ር 6 ይሆንና ምንሃር ማለት 60 ይሆናል። ስለዚህ ይህንን አያይዘን የምናነሳው ምንድን ነው? አበብዙኃን አብርሃምን አስቀድሞ አብርሃም የነበረ ቢሆንም ስሙ እግዚአብሔር ግን አብርሃም ብያለሁ ብሎ አንድ ፊደል ሃን ጨምሮ 59 የነበረውን ቀመረ ስሙን 60 አድርጎለታል። 60 አንደኛ መሰረት ነው፣ የርዕሳነ አበው መነሻ፣ ለቋንቋዎች ሁሉ መነሻ፣ ለምድር ሁሉ ለእያንዳንዱ ነገር መነሻና መሰረት መሆኑን ምንሃር መሰረት መሆኑን አይተናል። ከዚያም ማለፍ ስንል አንድም የዘመን መስፈሪያ ወይም የእነኚህ ሰባቱ ድቁቃን መስፈርታት የምንላቸው መስፈሪያቸው ወይም መሰፈሪያቸው 60 ነው። መሰረታቸው 60 ኬክሮስ ነው። የምድር ወገብ የምንለው በመስቀል ምልክት የተቀመጠ የ60 ኬክሮስ መነሻው እንደሆነ ከዚህ ላይ አንስተን ማየት እንችላለን። ስለዚህ ወደ ሀሌሉያ ስንሄድ ደግሞ ሀሌሉያ የሰው ልጅና እንግዲህ ቅድም አንስተናል። የሰው ልጅ እና መላእክት ከ22ቱ ስነ ፍጥረታት ተለይተው እያመሰገኑ እግዚአብሔርን እያገለገሉ ቅዱስ ቅዱስ እያሉ ሀሌሉያ እያሉ እንዲያመሰግኑ የተፈጠሩ ፍጥረታት ናቸው። እነዚህ ፍጥረታት ግን ሲያመሰግኑ ስሙን ቀድሰው ክብሩን የሚወርሱት ምስጋናቸው የሚጀምረው በሀሌሉያ ነው። ሀሌሉያ የምስጋና መጀመሪያ፣ እግዚአብሔር መጀመሪያና መጨረሻ የሌለው፣ ከእስከ የማይባል፣ ጊዜ የማይወስነው፣ እግዚአብሔር በጊዜ የማይለካ ይህንን አምላክ የምናመሰግንበት መነሻችን ሀሌሉያ፣ እኛ ደግሞ በጊዜ የምንሰፈር በጊዜ የምንለካ በመሆናችን በዚህ ጊዜ ውስጥ ጊዜን ለክተን የምናመሰግንበት ምስጢር በሀሌሉያ አስቀምጦልናል ማለት ነው። ስለዚህ ቅድም ባስቀመጥነው ከሀ እስከ ፐ ባነሳነው ቀመር መሰረት ሀሌሉያ የሚለውን መጀመሪያ፣ የግዕዝ መጀመሪያ፣ የምስጋና መጀመሪያ፣ የአገልግሎት መጀመሪያ፣ የምስጋና መጀመሪያ፣ አንድም አባቶቻችን ምንድነው ጥንት አባቶቻችን የሚሉት መዝሙረ ዳዊት 300 ምዕራፍ ነው። አሁን ያለው 150ው ነው። ሀሌሉያ የሚለው የ150ው መጀመሪያ ምዕራፍ እንደማለት ነው እንጂ ሁለተኛ ምዕራፍ ሌላ 150 አለ ብለው የሚነግሩን የሚያስተምሩን በመጽሐፍቶቻቸው የሚነግሩን አባቶችም አሉ። ስለዚህ ይህንን ሀሌሉያ የሚለውን ስንቀምር ሀ 1 ብለን ሌ 2 ሉ 2 ያ 90 ይሆናል። ሀሌሉያ የሚለው ስንቀምረው 95 ይመጣል። ይህንን 95 ለአምስቱ የሰው ልጅ አውታሮች ወይም የስሜት ህዋሳቶቹ፣ አሁን በዘመን አጠራር የስሜት ህዋሳት የምንለው የሰው ልጅ አውታሮች ስንገድፈው 19 19 እናገኛለን። ይሄ አንደኛው 19 19 4 19 እናገኛለን። ለአራቱ የዓለም አቅጣጫ የምንሰጠው ነው። ወይም ዓለም የሚለውን ራሱ ስንቀምረው 76 ይመጣል። ይሄ የአራቱ 19 ድምር ውጤት ነው። ዓለም ማለት የአራቱ ባህርያተ ስጋ ከአራቱ ባህርያተ ስጋ ውህድ ፍጥረት መሆኑን የሚገልጽልን የሚያሳየን ቀመር ነው ማለት ነው። አንደኛው 19 ደግሞ ዓለምን የምንለካበት፣ 22ቱ ዓለማትን የምንለካበት፣ 20ውን ዓለማት ቅርታ የምንለካበት፣ መንፈሳዊውን ዓለም የምንለካበት፣ ረቂቁን ዓለም የምንለካበት፣ በዚህ ምድር ላይ እግዚአብሔርን ቅዱስ ቅዱስ እያልን ሃሌሉያ እያልን የምናመሰግንበትን የዘመን መስፈርት የምንለካበት፣ የሰው ልጅን በዚህ ምድር ላይ የመኖሪያ ጊዜ የምንለካበት ምስጢር የምናገኘው አንደኛው 19 ወይም ጥንተ ቀመር የምንለው የወርቅ ዘንግ ብሎ የዮሐንስ ራእይ ላይ የሚገልጸውን አንድ 19 እናገኛለን ማለት ነው። ስለዚህ ይህንን 95 ይዘን እንነሳና የቀመር መነሻችን፣ የምስጋና መነሻችን፣ እግዚአብሔርን የምናገለግልበት መነሻችን፣ የመንፈሳዊ ነገሮች ሁሉ መለኪያና መነሻችን 95 በመሆኑ 95ን በ12ቱ ወር ስናባዛ 1140 ድምር እናመጣለን። ይሄ 1140 የምናገኘው 1140 ማለት የእሁድ የዕቁብ ድርሻዋ ነው። ምን ማለት ነው? ቅድም ባየነው መለኪያ መሰረት ሀ ግዕዝ ብለን ለ ግዕዝ፣ ሐመሩ ሐ ግዕዝ፣ መ ግዕዝ እያልን እስከ ፐ ግዕዝ ግዕዞቹን አንድ ብለን ለእሁድ እንሰጣለን። ሁ ካዕብ ብለን ደግሞ ፑ ካዕብ እስከ ፑ ድረስ ሄደን ለሰኞ እንሰጣለን። ሂ ሳልስ ብለን እስከ ፒ ሳልስ ድረስ ለማክሰኞ እንሰጥና ሀ ራብዕ እስከ ፓ ራብዕ ድረስ ለረቡዕ ሰጥተን እስከ መጨረሻው እስከ ቅዳሜ ድረስ እንሰፍራለን ማለት ነው። እነዚህ እያንዳንዳቸው 1140፣ 1140፣ 1140 ይይዛሉ። ይህንን 1140ን በሰባቱ ዕለታት ብናባዛው 7980 እናገኛለን። ይሄ በቤተክርስቲያናችን አቡሻህር የሚባል ትምህርት አለ። በአቡሻህር ትምህርት መሰረት 7980 የዘመን መስፈሪያ መለኪያ ማብቂያው ነው ወይም ማለቂያው ነው። ስለዚህ 26ቱ የግዕዝ ፊደላት በዚህ መልኩ ስናባዛቸው 7980 የሚሰጡን ከሆነ 20 ዘመን ይቀረናል የሰውን ልጅ ለማግኘት። ይህንን ደግሞ አራቱ ህጹጻን ፊደላት የምንላቸው ኮ፣ ቆ፣ ጎ እያልን የምንቆጥራቸው እነዚህ አምስት አዕጹቅ ስላላቸው ህጹጽ ተብለዋል። እነዚህ አምስትን በአራት አራት ናቸው። በአምስት ስናባዛቸው 20 ይሰጡናል። ይህንን 20 ፊደል ደግሞ በ7980 ላይ ስንደምረው ስምንተኛው ሺህ ይሰጠናል ማለት ነው። ስለዚህ ሀሌሉያ የሚለው የምስጋና መነሻ፣ የአገልግሎት መነሻ፣ የግዕዝ መነሻ፣ ይህንን ምስጢር ዘመንን ሰፍሮልን ዘመንን ለክቶልን እናገኘዋለን ማለት ነው። አሁን ባለው መሰረት 1140 እሁድን በሰፈረልን መሰረት አሁን ከእሁድ እስከ ቅዳሜ እሁድ የራሷን ዕቁብ ጨርሳ ሰኞ የራሱን ዕቁብ ጨርሳ 1140 ምን ማለት ነው? እሁድ በዚህ ዘመን ላይ ስምንተኛው ሺህ እስከሚያልቅ ድረስ እሁድ የምትኖረው 1140 እድሜ ነው ያላት ማለት ነው። ለ1140 ጊዜ እሁድ ትመላለሳለች። ሰኞም እንደዚሁ ትመላለሳለች፣ ሮብም እንደዚሁ እስከ ቅዳሜ ዕለታት እየተመላለሱ ስምንተኛውን ሺህ ይሰጡናል የሚለውን ሚስጥር ይሰጠናል ማለት ነው። ልክ በዚሁ መሰረት በፊደሎቹ ቀመር ቀምረን ስምንተኛውን ሺህ እንዳገኘን ሁሉ ሰውም ደግሞ በዚህ ምድር ላይ የሚኖረው ለ8000 ዘመን መሆኑን እዝራ በመጽሐፉ እዝራ ሱቱኤል በትንቢቱ ወይም በመጽሐፉ ላይ ነግሮናል። የምድር ዘመን በ8000 ይሰፈራል ብሎ ይህንን ሰው የሚለውን በግዕዝ ፊደል ሰብእ የሚለውን ቀምረን ማግኘት እንችላለን። ሰ 7 በ 9 እ 40 ሶስቱን ስንደምረው 56 ይመጣል። 56ቱን ደግሞ ሰው ማለት ሰባት ነገር ያለው ወይም ሰባተኛ ሰው ማለት የሰባተኛ ፊደል መጠሪያ ሰው ፍጹም ፍጹም ሰው የሆነ ወይም የተፈጠረ አራቱ ባህርያተ ስጋና ሶስቱ ባህርያተ ነፍስ የተዋሃዱለት ሰባት የሆነ ማለት ነው ሰው ማለት። ስለዚህ ሰብ የሚለውን 56ቱን በዚህ ድምር ውህድ ማንነቱ ስንገድፈው 8 ይመጣል። ለዚህ ደግሞ ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ 3:8 ላይ በሰው ዘንድ 1000 ዘመን በእግዚአብሔር ዘንድ እንደ አንዲት ቀን ናት ብሎ ይነግረናል። ስለዚህ 8 የመጣውን በ1000 ዘመን ስናባዛው ስምንተኛው ሺህ ይመጣል ማለት ነው። ስለዚህ እግዚአብሔር በዚህ ዘመን እግዚአብሔር በዚህ ምድር ላይ ስንኖር ለ8000 ዘመን እንድንኖር የፈቀደልን ሲሆን እንድንኖር የፈቀደልን ግን መጽሐፈ መቃብያን ላይ እንደተገለጠው ሳጥናኤል በትዕቢቱ ምክንያት ከሰማይ ሲወርድ በእሱ ምትክ የሚያመሰግን ፍጥረት አዳም ነገደ አዳምን ፈጠርን እንዳለ እኛ ነገደ አዳም ሃሌሉያ እያልን እያመሰግን እንድንኖር ተፈቅዶልን ማለቂያው ደግሞ ሃሌሉያ እያልን ስምንተኛው ሺህ መፈጸሚያው ላይ መሆኑን በሃሌሉያ ጀምረን በሃሌሉያ እንደምንፈጽም ሰው
በጣም የሚደንቅ ነው። እንግዲህ የሰው ልጅ ራሱ ከስያሜው ተነስተን ሰብእ የሚለውን ቃል ስንለካው በእግዚአብሔር ዘንድ 8 ቀን በእኛ አቆጣጠር 8000 ዓመት መምጣቱ በራሱ አስደናቂ ምስጢር ነው።
መሐረኒ ድንግል ወተሰሃለኒ በበዘመኑ መሐረኒ ድንግል ወተሰሃለኒ በበዘመኑ ለእመ መሃርክኒ ለእመ መሃርክኒ ለእመ መሃርክኒ አንቲ ዘይኮንነኒ መኖ ኮናኔ ስጋ ወነፍስ ኮናኔ ስጋ ወነፍስ ኮናኔ ስጋ ወነፍስ ወልድኪ ያኮኖ መሃረኒ ድንግል ወተሰሃለኒ በበዘመኑ መሃረኒ ድንግል ወተሰሃለኒ በበዘመኑ ለእመ መሃርክኒ ለእመ መሃርክኒ ለእመ መሃርክኒ አንቲ ዘይኮንነኒ መኖ ይጠሩሻል ካህናቱ ነይሉሻል በሳታቱ ለለመነሽ የማትቀሪ በልቤ ውስጥ ጸንተሽ ኑሪ ኮናኔ ስጋ ወነፍስ ኮናኔ ስጋ ወነፍስ ኮናኔ ስጋ ወነፍስ ወልድኪ ያኮኖ መሃረኒ ድንግል ወተሰሃለኒ በበዘመኑ መሃረኒ ድንግል ወተሰሃለኒ በበዘመኑ ለእመ መሃርክኒ ለእመ መሃርክኒ ለእመ መሃርክኒ አንቲ ዘይኮንነኒ መኖ የአዲስ ኪዳን ኪሩብ የሆንሽ ለምኝልን ካንዱ ልጅሽ ርግብየ ሰናይትየ ነይ ወደኔ ለሕይወትየ የስጋና የነፍስ ፈራጅ የስጋና የነፍስ ፈራጅ የስጋና የነፍስ ፈራጅ ልጅሽ አይደለም ወይ? ማሪኝ ድንግል ማርያም ይቅር በይኝ በየዘመኑ ማሪኝ ድንግል ማርያም ይቅር በይኝ በየዘመኑ ድንግል ሆይ ከማርሽኝ እናቴ ሆይ ከማርሽኝ ድንግል ሆይ ከማርሽኝ ልጅሽ አይፈርድብኝ።